ጎበዝ፣ የኦሮሞን ሕዝብ የገጠመው ችግር እንደ አሁኑ ገጥሞን አያውቅም። ድሮ ያኔ ከለውጡ በፊት ይሄ አሁን ኢትዮጵያኒዝም የሆነ ዝንጀሮ የኦሮሞ ጅል ፖለቲከኛ ጣቱን ወደ ሌላ ይቀስርና ላለማሸነፌ ምክንያቱ ሌላ አካል ነው ብሎ ቁጭ ብሎ ሲያለቅስ ሁለት ነገር ነበር የምለው። አንደኛ ለኦሮሞ ሕዝብ ለቅሶ አይመጥነውም። ሁለተኛ የተሸነፍነው በራሳችን ድክመት እንጂ በጠላታችን ጥንካሬ አይደለም። ኦሮሞ የመሬት አቀማመጡ፣ የህዝብ ብዛቱ፣ የተማረ ሰው ቁጥሩና resource ኡ በቂ ነው። ምን ጎሎት ነው ኦሮሞ በጠላት የመሸነፍ የማሸነፍ ብቃት ያጣ ብዬ ጠይቅ ነበረ ብዙ ጊዜ ደጋግሜ። ያኔ የገባኝ ገብቶኝ ነበር። አሁን ማስረጃ ነው ያየሁት። መረጃ ነበረኝ። ማስረጃ ግን አሁን በዚህ ወቅት ለኦሮሞ ሕዝብ የሚገለጥ ማስረጃ አየሁ። ትናንትም የራሳቸውን ጀግና በልተው ደካማ የኦሮሞን ፖለቲካ ሲመራ እንደነበረ አሁን ያሉትን ማየት በቂ ነው። የአማራ ጽንፈኛ ከኦሮሞ ጽንፈኛ የሚለይበት ብቃት ልንገራችሁ። የአማራ ጽንፈኛ ራሱ ገሎ ኦሮሞ ነው የገደለኝ ብሎ ነው የሚያለቅሰው። ራሱ ራሱን አጥፍቶ የሚጠቅመው የሚገለው ያውና ብሎ ጉዳዩን ለኦሮሞ መስጠት ይፈልጋል። የኦሮሞ ፖለቲከኛ ለምስክርነት የሚፈልገው ለራሱ ፖለቲካ ፕሮፓጋንዳ በጠቀመው ብቻ ነው ኦሮሞውን እውነት ተናገረ ብለው የሚያምነው። ሌላ ከሱ ተቃራኒ የሆነ ከሆነ የኔ ጠላት ነው፣ የአማራ ጠላት ነው ብሎ ካምፔን ይሰራብሃል። የአማራ ጠላት ነው ብሎ እንደ ህዝብ ካምፔን ይሰራብሃል። ለሱ ፕሮፓጋንዳ ግን የምትጠቅመው ከሆነ ያልተማርከውን ፕሮፌሰር ማድረግ ይሰጣል። ጀግና ይላል፣ ያሞግሳል፣ ያሞካሻል። ለሱም ማትመች ከሆነ ፕሮፌሰርነትን ገፎ ጀግንነትን ከፎ ሙልጭ አርጎ በመሲንቆ ግጥም አርጎ ይሰርብሃል። የአማራ ጽንፈኛ ጥንካሬ ነው። የኦሮሞ ጅል ፖለቲከኛስ ሳይገሉ እኛንን የገደልናችሁ ብሎ ምስክር በወንድሙ ላይ ይመሰክራል። ገባችሁ ልዩነቱን? የሚጠሉትን አማርኛ የገዛ ወንድማቸውን በወንጀል ለመክሰስ ምስክር ሆነው በአማርኛ ለጽንፈኛው ይመሰክራሉ። ጽንፈኞችም እነዚህን ትናንት ማየት የማይፈልጉትን መስማት የማይፈልጉትን የኦሮሞ ፖለቲከኞችን ዛሬ እንደ ምስክር እውነት ይናገራሉ ብሎ ያቀርቡልሃል። ትናንት ግን እነዚህን እኮ ሊያዩአቸው ተውና ሊመለከቷቸው ተውና ሊያዳምጧቸው ተውና ቢያገኙ እኮ ሊገሏቸው የሚፈልጉ ሰዎች ናቸው። ለነሱ የተመቸ ቀን ግን ይኸው ምስክርነት እንደዚህ አምጥተው ያሰማሉ።
ናገረው ብሎ
አዳምጥ።
ራሱን አጠፋ የሚል አቅጣጫ
ኢንጂነሩ ማለት ነው።
Public ኡ ህዝቡ ይህንን አቅጣጫ እንዲይዝ አንደኛ ስመኘው በቀለ በጣም ማለት በግፊት ነው ወደ ሙስና የገቡት። ከዛም ቆጫቸውና ይሄ እዚህ ውስጥ መግባት አልነበረብኝም ብለው።
ወሰኑ። ወስነው ራሳቸውን ገደሉ። ይሄንን አቅጣጫ በኦቢኤንም በተለያዩ ሚዲያዎችም በአማርኛም በአፋን ኦሮሞም ይህ አቅጣጫ እንዲሰጥ እንግዲህ ኢቲቪ፣ ፋና፣ ዋልታ፣ ኦሮሚያ ቴሌቪዥን፣ የአማራ ክልል ቴሌቪዥን everything በመንግስት ኮሚኒኬሽን ነው የሚመራ፣ ማንም ሰው የሚያውቀው። በደቡብ ክልል ቲቪ everything የመንግስት ኮሚኒኬሽን ነው አቅጣጫ የሚሰጠው።
እስኪ አንድ አድማጫችን አንድ
አያቸው አይደለም? አሁን ሀብታሙ ደብተራው፣ ሽመልስ አበራ ጆሮ፣ ዶክተር በቀቅሳ፣ ሁለቱም በቀቅሳዎች ሚልኬሳንና ኢታናን ስለሚወዷቸው ነው፣ ስለሚያምኗቸው ነው። አሁን በሚዲያቸው ላይ አምጥተው እንደ ማስረጃ የሚጠቀሟቸው ይህን ሰሞን በእነሱ ተቃራኒ የሆነ ሐሳብ ያንጸባረቁ ቀን እነዚህ ሰዎች አይታመኑም። ለነሱ የሚሆን ነገር የተናገሩ ቀን እነዚህ ሰዎች መልአክ ሆኖ ለምስክርነት ይቀርባሉ። አየህ ልዩነቱን? አንድ የአማራ ፖለቲከኛ አሳምነው ጽጌ አምባቸውን ገሎ በፕሮፓጋንዳ ኦህዴድ ኦሮሙማ ነው፣ አብይ አህመድ ነው የገደለውና አምባቸውን ብሎ አቅጣጫ እንዴት እንዳስቀየሱ ይታወቃል። የእኛዎቹ ጅሎችስ? የእኛቹ ጅሎች አንድ ቀን የአማራ ጽንፈኛ የአማራ ባለሀብትን እንዲጠፋ ካምፔን አላረጉባቸውም። ጀዋር ቡድን አዘጋጅቶ እነ አለማየሁ ከተማን፣ አለማየሁ ከተማ አሁን ባሌ ደሎ መና ማንም ኮንስትራክሽን ገብቶ የማይሰራውን መንገድ ይሰራል። አገሬን ህዝቤን በሀብቴ ላገልግል ብሎ። ኦቦ ያደታ ለስንት ድሃ ለስንት ህዝብ ወገን ሆኖ ያገለግላል። ጀዋር ለእኔ ፖለቲካ አልጠቀሙኝም ብሎ፣ ገንዘብ አልሰጡኝም ብሎ ግሪሳ አደራጅቶ ያሰድባቸዋል። ልዩነቱ አየህ? አንድ የአማራ ጽንፈኛ ለኦሮሞ ፖለቲካ ሀቅ አላችሁ ብሎ መጥቶ እነዚህ በቀቅሳዎች ጋር የሚመሰክር አንድ አማራ ታገኛለህ? አታገኝም። በራሳቸው ላይ የሚመሰክር አንድ አማራ አታገኝም። የኛስ ምን ሲል ሰማውኝ? ሽመልስ አበራ ደንቆሮ፣ ታደለ ሮባ አንድ ቀን ዘፋኝ መስሎኛ አላቅም አለ። እኔም አንድ ቀን ሽመልስ አበራ ጆሮ አርቲስት መስሎኝ አያውቅም። ሆዳም በሬ አስመሳይ ቀርበታ ነው የሚመስለኝ። አንድ ቀን የእሱን ፊልም፣ አንድ ቀን የእሱን ቲያትር ተመልክቼ አላቅም። ተመስገን ጌታ ሆይ። ዝንጀሮ የራሷን ቂጥ አታቅም፣ በሌላ ሰው ቂጥ ሳቀች አሉ እንደ ሽመልስ አበራ ጆሮ አይነቶቹ። በወያኔ ጊዜ አንገቱን ደፍቶ ሲበላ የነበረ ሆዳም በዶክተር አብይ ቦታውን አጥቶ ቂጡን ተጠልዞ ሲወጣ የኦሮሙማ መንግስት እያለ እያለቀሰ ይውላል። አንዴ ቤተ ክርስቲያን ውስጥ፣ አንዴ ፖለቲካ ውስጥ፣ አንዴ አርቲስቶችን በማሸማቀቅ። እሱ ያኔ ፋኖ አይገባኝም፣ ዘር መጭት አይገባኝም፣ ቄሮ አይገባኝም ሲል ልክ ነበር። ታደለ ሮባ ግን ዛፍ መትከል ፖለቲካ አይደለም። ለ art እንኳን ጫካ ወፊቷ የወፍ ድምፅ ምናምን የምታዳምጠው፣ ጫካ ውስጥ ገብተህ የምታዳምጠው አይምሮ ትክክል ነው። ባቡሬ ለማየት በህልም አጽፍም ብሎ አርቲስትን ያንቋሸሸበት ያሉሽን ባልሰማሽ ገበያ ባልወጣሽ ያለ ነገር ነው የሚሆነው። ዞሮ ዞሮ የኦሮሞ ሕዝብ የገጠመው፣ ኦሮሞ ሕዝብ ነቅቶ እንዲያይ የምፈልገው፣ እነዚህ ሰዎች አማርኛ ወደው ሳይሆን እነዚህ በቀቃዎች ለጽንፈኛ አማራ ምስክር ሆነው ወንድማቸው ላይ የሚያስመሰክሩት የኦሮሞ ጠላት ድሮም ምቀኛ ኦሮሞ እንጂ የውጭ ጠላት አልነበረም። ጀግና እየተበላ በፈሪ ሲመራ ስለነበረ ነው ኦሮሞ ማሸነፍ ያቃተው ብዬ ለዘላለም ስጮህ የነበረውን የኔን ፖለቲካ እይታ አሁን በግልጽ ያረጋገጠልኝ በመሆኑ ኦሮሞን ሕዝብ የገጠመው ለዘመናት እንታገላለን ብለው የስንት ወጣት ድሃ ሲያስጨርሱ የኖረው በእንደነዚህ አይነቶች ምቀኛ ቅንቅናም ኦሮሞዎች ሲመራ ጀግና ሲበላ ስለኖረ ነውና የአማራ ጽንፈኞች የኦሮሞ ፖለቲከኛን ለምስክርነት የሚፈልጉት ለነሱ የተመቸ ቀን መሆኑን እችን ቪዲዮ እንድታዩ ፈልጌ ነው። አዳምጡ ደግማችሁ።
ናገረው ብሎ ራሱን አጠፋ የሚል አቅጣጫ እንዲይዝ public ኡ፣ ህዝቡ ይህንን አቅጣጫ እንዲይዝ አንደኛ ስመኘው በቀለ በጣም ማለት በግፊት ነው ወደ ሙስና የገቡት። ከዛም ቆጫቸውና ይሄ እዚህ ውስጥ መግባት አልነበረብኝም ብለው ወሰኑ። ወስነው ራሳቸውን ገደሉ። ይሄንን አቅጣጫ በኦቢኤንም በተለያዩ ሚዲያዎችም በአማርኛም በአፋን ኦሮሞም ይህ አቅጣጫ እንዲሰጥ እንግዲህ ኢቲቪ፣ ፋና፣ ዋልታ፣ ኦሮሚያ ቴሌቪዥን፣ የአማራ ክልል ቴሌቪዥን everything በመንግስት communication ነው የሚመራ፣ ማንም ሰው የሚያውቀው። በደቡብ ክልል ቲቪ everything የመንግስት communication
Everything።
እስኪ አንድ አድማጫችን አንድ
አየ፣ እነዚህ ሰዎች ገመድ የሆነውን አማርኛ እንኳን በደንብ መናገር አማራ ለመምሰል everything ጎጃሜ ለመምሰል accent የሚቀይረው አማራ ጠል፣ አማርኛ ቋንቋ ጠሎች በአማርኛ ወንድማቸው ላይ ለመመስከር ወንድማቸውን በሚጠሉት ቋንቋ ሄዶ ሲናገሩ አማራን ወዶ አማርኛን ወዶ ሳይሆን የገዛ ወንድማቸውን እንዴት አድርገን እንግደል ብለው ከጽንፈኛ አማራ ጋር ቆመው ሲያዩ ኦሮሞ የገጠመው መከራ ይሄ ነው ብዬ ለመግለጽ እፈልጋለሁ። መልካም ጊዜ፣ መልካም ቆይታ።